እዚህ ጋር ቀጥታ ወደ platform ወይም ደግሞ ወደ application ኑ እንገባለን ማለት ነው። እስኪ በጥንቃቄ መታየት ያለበት ጉዳይ ነው ይሄ ወደ agent ነት ስናዞር፣ ምክንያቱም በእኛ ስህተት ወይም ደግሞ በ host ኣችን ስህተት እስከ 30 ቀን ልንቀጣ ወይም ሊቀጣ ይችላል ያ host ወይም ያች host ማለት ነው። ስለዚህ ጥንቃቄ መኖር አለበት። በነገራችን ላይ ለዛም ነው ይሄን ቪዲዮ ለማዘጋጀት የተነሳሳሁት ማለት ነው። ስለዚህ አሁን ቀጥታ application ኣችንን እንከፍተዋለን ፖፕል ማለት ነው። አሁን እንደዚህ ከፍቶልኛል እኔ። ስለዚህ እዚህ ያው my agency ብላችሁ በመጀመሪያ የሞላችሁበት ቦታ ላይ agent ስለሆናችሁ ቀጥታ ተቀይሯል ማለት ነው። ወደ agent ነት ይቀየራል። ያው እዚህ በክብ ያስቀመጥኩላችሁ ቦታ ላይ agent የምትለዋን ትነካላችሁ ማለት ነው። በነገራችን ላይ እሷን ስትነኩ የሚመጡላችሁ feature ኦች አሉ። እስኪ እሷን እንንካና እኔ እሷን ነክተናል ማለት ነው። አሁን ይሄ ተከፍቶልናል። ስለዚህ አሁን እዚህ ጋር በርካታ መረጃዎችን ታገኛላችሁ። በነገራችን ላይ add agent፣ add host የሚሉ ነገሮች ተጨምረዋል ማለት ነው። እናንተ host ናችሁ ከነበሩት feature ኦች ለየት ባለ መልኩ በርካታ ነገራቶች ይጨመራሉ። ስለዚህ አሁን እኛ መሄድ የምንፈልገው ላይ ከፍ ብለን ያው በክብ አመለክትላችኋለሁ ማለት እዚህ ጋር manage የምትለዋን እንከፍታታለን ማለት ነው። ምክንያቱም host የነበሩትን ልጆች ወደ agent ነት መቀየር ነው። ስለዚህ ወደ agent ነት ለማሳደግ ደግሞ በሁለት መንገድ ከ host ነት አውጥተን ወደ agent ነት እናሳድጋቸዋለን ማለት ነው። ስለዚህ ይሄን ለማድረግ ደግሞ እዚህ ጋር manage የምትለዋን እንከፍታታለን በክብ አድርጌ በቀስት ያመለከትኩበት ቦታ ላይ ማለት ነው። Inactive ሆኖ ነው አሁን የሚያሳየን። ስለዚህ click እናደርግና እንደዚህ active ሲሆንልን እዚህ ጋር የተለያዩ ነገራቶችን ታያላችሁ። እዚህ አሁን agent ኦች አሉ፣ እዚህ ጋር host ኦች እንዳሉ ያመለክታል ማለት ነው በዚህ ቻናል አማካኝነት። ስለዚህ አሁን እኛ የፈለግነው already host የሚለው ውስጥ ያሉትን ልጆች agent ለማድረግ ነው እዚህ ጋር ማለት ነው። ወደ 225 የሚሆኑ ልጆች ይታዩኛል። ስለዚህ እሱን አንድ ጊዜ click አድርገን እንከፍተዋለን። ይኸው እንደዚህ ተከፍቷል ማለት ነው። ከተከፈተ በኋላ በዚህ አማካኝነት አንደኛውን መንገድ አሳያችኋለሁ። እዚህ እንደምታዩት ዝርዝራቸው ይታያል ማለት ነው። የፈለግነውን ሰው ከዚህ ውስጥ agent ለማድረግ የፈለግነውን ሰው መርጠን እናወጣዋለን ማለት ነው። መርጠን እናወጣውና ምን እናደርገዋለን? Agent እናደርገዋለን ማለት ነው። ለምሳሌ ዛሬ agent ሊሆን የፈለኩትን ወንድሜን አወጣዋለሁ ማለት ነው። ስለዚህ እዚህ ጋር ልጁ ምን ታደርጉታላችሁ? እዚህ ጋር ይኸውላችሁ እዚህ አሁን ይሄንን ኤልያስ agent ላደርገው እፈልጋለሁ ማለት ነው። ስለዚህ ምንድነው የማደርገው? ቀጥታ ID number ኡን እጽፋለሁ። የት? እዚህ ጋር ID number ኡን ትጽፋላችሁ። እንደው ከሌለ እንኳ ማለት ነው። አሁን እዚህ ስላለ already ምንድነው የምናደርገው? ቀጥታ ልጁን tick በማድረግ ወይም ደግሞ የልጁ profile ላይ በመንካት ምናልባት select ልናደርግ እንችላለን። ስለዚህ ID ውን በደንብ እዛ ጋር እንጽፋለን። እዚህ ቦታ ላይ ID ቁጥሩን እንጽፈዋለን ማለት ነው። አሁን agent ላደርገው የፈለግኩት host ኤ ID ቁጥሩን እጽፋለሁ ማለት ነው። ይሄንን ቁጥር ከጻፍኩ በኋላ፣ ቁጥሩን ከጻፍኩ በኋላ ምን እለዋለሁኝ? Go እለዋለሁኝ ማለት ከብዙዎቹ ያው select እንዲያደርግ ነው። ለምሳሌ በርካታ ልጆች ሊኖሩ ስለሚችሉ አሁን አመጣልኝ ማለት ነው። ከኔ ቀጥሎ እኔ የፈለግኩትን host አውጥቶልኛል ማለት ነው። እዚህ እንደምታዩት አምጥቶልኛል ማለት ነው። ምክንያቱም እሱን ነው አሁን agent ላደርግ የፈለግኩት። ስለዚህ ምን አደርጋለሁኝ? እሱ ላይ click ታደርጋላችሁ ማለት ነው። ልጁ ላይ click ታደርጋላችሁ profile ኡ ላይ ማለት ነው። Sorry፣ እሺ፣ እንደዚህ አድርጎ search አድርጎ ያመጣልናል ማለት ነው። አያችሁ አይደለ? እዚህ ጋር search አድርጎ ካመጣልን በኋላ ያው እንደምታዩት እዚህ ሪሙቭ ሆስት ይላል። አያችሁት? ሪሙቭ ሆስት ይላል። ያ ማለት host ሆኖ እያለ agent መሆን ስለማይችል ማለት ሪሙቭ ሆስት ሲል እዚቹ ሪሙቭ ሆስት የምትለዋ ቦታ ላይ በቀይ ጽሁፍ በቀስት ያመለከትኩት ላይ አንድ ጊዜ click እናደርጋለን። Click ስናደርግ እዚህ ጋር እንደገና confirm እንድናደርግለት ይጠይቀናል ማለት ነው። Confirm እንድናደርግለት ይጠይቀናል ማለት እዚህ ጋር በተለይ please enter agent ID ይለናል። አይታችሁ ከሆነ ይኸው እዚህ ጋር እዚህ ቦታ ላይ please enter agent ID ይለናል። ምክንያቱም ለማረጋገጥ ነው። ለማረጋገጥ የ agent ኡን ID ትጨምራላችሁ። ምክንያቱም host ሆኖ እያለ agent አይሆንም። ከዛ አውጥተን ነው ወደ agent ነት የምንቀይረው። ስለዚህ እዚህ ቦታ እንጽፍለትና agent የነበረው ልጅ ወደ host ነት እንቀይረዋለን ማለት ነው። ስለዚህ የዚህን ልጅ ID ልጻፍ፣ ለምሳሌ 51 15። ስለዚህ ሪሙቭ ሆስት ለው እንዳያችሁ እዚህ ጋር ጽፍና ምክንያቱም ለማረጋገጥ ጠይቆኛል ማለት ነው። ID ውን እጽፍና confirm እለዋለሁ ወይም ደግሞ አረጋግጥልኝ እለዋለሁኝ። የማረጋግጠው ያው እሱን ማስወጣት ፈልጋለሁ ከዚህ ኤጀንሲ ማለት ነው። ስለዚህ እሱን አንድ ጊዜ click ስታደርጉ ይኸው confirm አረገላችሁ ማለት ነው። ምንድን ነው ያለው? Do not match የሆነ ጽሁፍ ጽፎላችኋል። By the way, do not match the requirement የሚል ነገር ጽፏል። ይሄ ማለት quitting the agency ወደሚለው ይወስድን። አንዳንዶቹን okay ይላችኋል። ቀጥታ ምን እናደርጋለን? ወደሚቀጥለው step እንወስዳለን ማለት ነው። ስለዚህ አሁን ይሄ ልጅ ምንድን ነው የሚያደርግልኝ? Quit እናደርገዋለን ማለት ነው። በጥንቃቄ ነው ይሄ ነገር የሚካሄደው። ስለዚህ አሁን እዚህ ጋር ጥንቃቄ አድርጉ ያልኩትም እዚህ ጋር ነው በነገራችን ላይ፣ ምክንያቱም quit ስታደርጉ እንደነገርኳችሁ መነካት የሌለበትን icon ትነኩና ወይም ደግሞ ትዕዛዝ ትነኩና more than 30 days ልትቀጡ ትችላላችሁ ማለት ነው። እስከ 30 ቀን የሚሆን ቅጣት ልትቀጡ ትችላላችሁ። ስለዚህ ምንድን ነው የምናደርገው? አሁን ልጁ ወይም ልጅቷ my agency ውስጥ ገብተው፣ አሁን process ኡን እዚህ ላይ ባልገልጽላችሁ፣ my agency ውስጥ ገብተው I want to quit the agency የምትለዋን ነገር አንድ ጊዜ ከነኩ በኋላ ከታች applying for quitting the agency የሚል ትዕዛዝ ይመጣል። ያችን አንድ ጊዜ ይነካሉ ማለት ነው። እሷን ከነኩ በኋላ ምን ያህል confirm ይላል፣ ያረጋግጧል። ከዛ በኋላ ያለውን process መንካት የለባቸው። እዛ ጋር ሁለት ነገሮችን ልታስታውሱ ይገባል። አንደኛ ሌላ agency join አድርጎ እንደገና ወደ እናንተ ወጥቶ የመጣ ከሆነ በጣም አስቸጋሪ ነው። ለምን? Apply የምታደርግበትን chance እድልህን ስለጨረስክ አሁን ለ30 ቀን የሚሆን ነው። ይሄንንም ደግመህ confirm ማድረግ ትፈልጋለህ የሚል ከመጣ ይሄ ሰው በእርግጠኝነት ምንድነው ማለት ነው፣ ሁለተኛ ወደ እናንተ መጥቶ ከሌላ agent ወጥቶ ወደ እናንተ ኤጀንሲ የተቀላቀለ መሆኑን ታውቁታላችሁ ማለት ነው። ይሄ ነው በቃ ትልቁ ችግር። አዲስ ከሆነ ምንም ችግር የለው፣ quit ያደርገዋል፣ ይመጣላችኋል ወደ እናንተ። እናንተ process አድርጋችሁ ብቻ ቀጥታ ወደ የሚቀጥለው step ታልፋላችሁ ማለት ነው። Accept ብላችሁለት ሪሙቭ ይሆናል። ስለዚህ እንደዚህ አይነት ስህተቶችን ለመጠንቀቅ ሞክሩ ማለት ነው። አሁን ቀጥታ ቀጣይ process ኡ፣ አሁን ለምሳሌ ልጁ ሪሙቭ ሆኗል ብላችሁ expect አድርጉ። ከዛስ ምንድን ነው የሚቀጥለው step የሚለው፣ ይሄን minimize አድርጉትና ቀጥታ ቴሌግራም ላይ ትሄዳላችሁ። Minimize አድርጉት። አሁን minimize አድርገዋለሁ። By the way, minimize ካረኩት በኋላ ቴሌግራማችሁን ትከፍቱና ቴሌግራማችሁን ከፍታችሁ ይሄ ከ agent ኡ ጋር ወይም ደግሞ ለራሳችሁ የምታመቻቹት ጉዳይ ነው። ቴሌግራም በጣም ምቹ ነው በነገራችን ላይ። እንደዚህ ይሄንን agent host ኡን ወደ agent ነት ለመቀየር አንዱ አስፈላጊ ነገር ቴሌግራም ላይ የ agent link እናስቀምጣለን። የ agent link እንዴት እናገኛለን? ቅድም ላይ ለማሳየት ሞክሬያለሁ። በክብ add host እና add agent ከሚለው link አለ። ካልሆነ ደግሞ agent ኦቻችሁ ቢልኩላችሁ ምንም ማለት ቀላል ነገር ስለሆነ ማለት ነው። ስለዚህ እዚህ ጋር ሶስቷን ሰረዝ ትነኳታላችሁ። ቴሌግራም እንትናችሁን እዚህ ጋር ሶስት ሰረዞች አሉ። እሷን አንድ ጊዜ ትነኩና የ agent link ያስቀመጣችሁበት ቦታ ለማለት ነው። ወይ ደግሞ ቀድማችሁ ታስቀምጣላችሁ። ይሄው እዚህ እንደዚህ ስትከፍቱት agent link ኣችሁ እዚች ውስጥ saved message የምትለዋ ውስጥ ብታስቀምጡ በጣም ይመረጣል ማለት ነው። ስለዚህ አሁን ይችን saved message ይከፍታል። እኔ ስላስቀመጥኩኝ ነው ቀድሜ። ቀላል ነው በነገራችን ላይ፣ ለዛም ነው ዝም ብዬ እያስረዳኋቸው። ይሄው ይሄ በነገራችን ላይ ይሄ agent link ነው ወይም ደግሞ agent የምናደርግበት link ይሄ ነው ማለት ነው። ይሄ ከላይ ያስቀመጥኩት። ስለዚህ ይሄንን link ምን እናደርገዋለን? እንከፍተዋለን። ወደ መጨረሻው ይሄድ ነው። አሁን እንከፍተዋለን። ስለዚህ click አደረግበትና እከፍተዋለሁ ማለት ነው። Open ይለናል። Open link ሲለን already open እናደርገዋለን ማለት ነው። Link ኡን እንከፍተዋለን። ለምን? የ agent ኡን ID፣ agent ልናደርገው የምንፈልገውን ID እዚህ ጋር አስገብተን የ verification code የማረጋገጫ ቁጥር ስለሚላክልን ማለት ነው።
ስለዚህ እዚህ ጋር ምን እናደርጋለን? የመጀመሪያው POP ID ይላል። POP ID የሚለው ላይ የምንፈልገውን የሰውየውን ID እናስገባለን። ከዛ ደግሞ እዚህ ጋር go የምትለዋን አንድ ጊዜ እንነካታለን። እዚህ ጋር እያቸዋት go ትላለች። እሷን ስንነካ እዚህ ጋር verification code ስለሚፈለግ ያን verification code ደግሞ የምናገኘው ለ host ኣችን፣ ይሄ አሁን agent እያደረግነው ያለው ሰው ስልክ ውስጥ immediately message ይገባል። ለ3 ደቂቃ የሚቆይ የማረጋገጫ ቁጥር ወይም verification code ይገባለታል ማለት ነው። ስለዚህ ይሄንን የማረጋገጫ ቁጥር ወዲያውኑ message ኣችን ውስጥ ተመልሰን እንዲልክልን ወይም ደግሞ በስልክ ሊሆን ይችላል፣ እዚሁ ቴሌግራም ላይ ሊሆን ይችላል፣ እንዲልክልን እናደርጋለን። ከዛም በኋላ ቁጥራችንን ወስደን እዚች ሁለተኛዋ ላይ እንጽፋለን ማለት ነው። እዚህ ጋር እንጽፈዋለን ማለት ነው። እዚህ ጋር ከጻፍነው በኋላ ይሄኛው submit የሚለው active ይሆናል። አሁን inactive ነው ወይም ደግሞ ብንነካው ወደሚቀጥለው ደረጃ step አይወስድንም ማለት ነው። ስለዚህ ይሄ active ይሆንልና ሰማያዊ ደመቅ ያለ ይሆናል። ከዛ submit እንለዋለን። Submit ስንለው የልጁ እስካሁን ያደረግናቸው process ኦች normally በደንብ ከሄዱ "Congratulations, you have joined the agency level" ብሎ congra ይለዋል ማለት ነው። ስለዚህ ልጁ ከዚህ ወደ agent ነት ሂዶ ይቀላቀላል ማለት ነው። እስካሁን host ከነበረበት ወደ agent ነት ደረጃ ይቀላቀላል ማለት ነው። ምናልባት እዚህ ላይ comment ኑሯችሁ፣ በተለይ ጀማሪ agent ኦች comment ኑሯችሁ ይሄ ነገር ግልጽ አይደለም የምትሉት ካለ እያንዳንዱ ነገር አጠር አድርጌ ለመከለስ እሞክራለሁኝ። ነገር ግን ያው ቀላል ነው። አንዳንድ step ኦችን ያው ጥያቄ ስለሚበዛ ነው። በነገራችን ላይ እነዚህን ተጠቅማችሁ አንድን host ወደ agent ነት ማሳደግ ትችላላችሁ ማለት ነው። Subscribe እና share እያደረጋችሁ ለሌሎችም እንዲጠቀሙ ብታደርጉ መልካም ነው ማለት ነው። Subscribe ማድረጋችሁ ደግሞ ቀጣይ ተመሳሳይ ሀሳቦችን የምንለቅ ስለሆነ እነዛ እንዲደርሷችሁ ይጠቅማችኋል። እንግዲህ ይሄን ይመስላል ማለት ነው። መልካም ጊዜ፣ መልካም ስራ።